ቃልዬ ይሄ ልጅ ምን ነው ዝም አልሽው? በጣም ወጥ ረገጠ፣ በጣም ከልክ አለፈ። ስለ ሀይሚ ብዙ ብዙ ነገር እያለ ነው። ለምንድን ነው ዝም ያልሽኝ? ሌሎቹን እስካሁን ድረስ ብዙ ነገር ስትል ነበረ። ዘመድሽ ነው ወይ በዘመድ ሆነ ወይ ምሰሪው? እንዴት ዝም ልትዩ ቻልሽ? ብላችሁኛል። እንግዲህ ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንግዲህ እኔ እስካሁን ድረስ ያሹን ፎቶ አድርጌ ምንም አይነት ነገር ተናግሬው አላቅም። ያቺ መልካም ከምትባለው ጋር ብዙ ነገር እየለፈለፉ ነበረ። የልጅነት ጓደኛዬ ናት፣ ሕፃን ሆና ነው ማቃት፣ አብራን የተማርነው ምናምን እያለ ነበረ። የሆነ የዱሮ ፎቶ ምናምን እያመጣና አንዳንድ ጊዜ ቀልድ ሲሆን ቀልድ ነው፣ እውነት ደግሞ እውነት ነው። እንግዲህ ብዙ ነገር ስትለፈልፍ ዝም ተብለሃል። እውነት ለመናገር ማለት ነው። በናታንና በእዛ ማን ነው የሆነ ልጅ አለ፣ ማን ነው ሀይሚን ያፈቀርኩ ያለው፣ በእሱ አይን የሀይሚ ቤተሰቦችም ዝም ብለውሃል። እውነት አልተናገሩህም። ብዙ ነገር ቦታ ትኩረት አላገኘህም እና ትኩረት አላገኝ ስትል እየቀጠልክ እየቀጠልክ መጣህ። አንዳንድ ጊዜ የሆነ ነገር አንስተን እኛ ስናራግበው ያው ትኩረት እየተሰጣቸው ነው የሚመስላቸውና ይብስባቸዋል ብዬ ነው ስለዚህ ልጅ ዝም ያልኩት፣ ምንም ያልተናገርኩት ማለት ነው። ነገር ግን በጣም አበዛው ዝም ስትባል ማለት ነው። እኔ አንድ ነገር ልንገርህ፣ አንዳንድ ጊዜ የማይበሉትን እንጀራ መመኘት የራስ የሆነን እንጀራ ማሻገት ነው። እውነቴን ነው የምላችሁ። ስለዚህ ሀይሚ ያንተ አይደለችም፣ ሀይሚ የቡራ ናት። በቃ ታረቁ እኮ አልሰማህም እንዴ? ትላንትና ታረቁ ሀይሚና ቡራ። እውነት መስላችሁ በዛ በዚህ ስታራግቡ ሀይሚና ቡራ እውነት የተጣሉ መስሏችሁ ብዙ ነገር አወራችሁ፣ ብዙ ነገር አላክ፣ ዝም ተባልክ። እውነት እኔ ብዙ ነገር ነው ዝም የተባለው ይሄ ልጅ ማለት ነው። ብዙ ነገር አወርቷል፣ ብዙ ለፍልፏል። እውነት ለመናገር እውነት እኛ ዝም ብለናል፣ እስካሁን ታግሰናል። ከዚህ በኋላ ግን በቃ የሀይሚን ስም እንዳጠራ። እንግዲህ ይችን 2 ቀን ሀይሚና ቡራ prank ባደረገችው ትንሽ ክፍተት ተፈጥሮ ነበር። በዛ መሀል ግን ያልገባ በቃ በየቀዳዳው ያልገባ ሰው የለም። ናታንም ትላንትና ወደ አዲስ አበባ ሄዳለሁ ብሎ በድብቅ ነው እነማሂ ቀርጸው post ያደረጉበት ማለት ነው። ወደ ሀይሚ ጋር ሄዳለሁ ብሎ ለካ እሱ አላወቀም። በድብቅ ነበረ ሊሄድ የፈለገው፣ ተደብቆ እየሄደ እያለ ነው እንግዲህ ቀርጸው የለቀቁበት ማለት ነው። ምስኪን ናታን እሱን አናት አናቱን ብለን በስንት መከራ ትቶ ነበር። አሁን ደግሞ ልክ ሀይሚና ብሩኬ ተጣሉ ተጣሉ የሚባል ወሬ ሲናፈስ አልተጣሉም፣ እነሱ ታርቀዋል፣ already ታርቀዋል። ዛሬ ፍቅር በፍቅር ናቸው። Prank ነው የተደራረጉት። እንዴ ተጣሉ ለመባልም ይከብዳል። የሴጣን ጆሮ ይደፈን እና ምን ለማለት ፈልጌ ነው፣ አርፋችሁ ተቀመጡ። በቃችሁ። እውነት የእሷን ህይወት የእሷን ስም በቃ አታንሱ። ከዚህ በኋላ ከሰራችሁ በራሳችሁ ስሩ፣ ወይም ደግሞ በሌላ ነገር ሀይሚን ብታነሱም በሌላ በፍቅር ይሁን እስኪ፣ በአድናቆት ይሁን እስኪ፣ በመደገፍ ይሁን እስኪ፣ በሌላ አይሁን። የእሷን ህይወት በሚያደፈርስ መልኩ አታድርጉት። እስኪ ምን ችግር አለው ብተዋት እንዴ? ትኑርበት እንጂ ይቺ ልጅ ምንድን ነው እንደዚህ? እኔ እንደውም ይሄን ሰውዬ ብዙም አልከታተልም። ያው አንድ በፊት ነበረ የሆነ ያች መልካም የምትባል ትሰራበት እሱን እያቀረበች ያለ የሌለ የድሮ ፎቶ ምናምን እያመጡ ይሰሩ ነበር። እና አይ ብቻ ግን ያችን ለምን ታቀርቢያለሽ ብዬ ተናግሬያታለሁ። ከዛ ውጭ ግን ቤቱንም አልከታተለውም፣ እሱን ብዙም ትኩረት አልሰጠሁትም። እና ትላንትና ግን የሰራው ቪዲዮ ዛሬ ነው ያየሁት፣ አሁን ያየሁት ሰው አስታውሶኝ ነው እሱንም። እና በጣም ነው የሚደብረው እውነት ለመናገር ተሰባስበው በቃ የሆነ የሚደብር የሚደብር ነገር ነው ብቻ ሲሰሩ የነበረው። እና ከሰራችሁ ለማደግ ከፈለጋችሁ ለምን በመልካም ነገር አሰሩም? ወይም ደግሞ እሷን አግኝታችኋት ከእሷ ጋር አብራችሁ ለምን አሰሩም? እንደዚህ ስሟን እያነሳችሁ እሷ ህይወቷ እንዲረበሽ እንዲበጠበጥ የምታደርጉ ልጆች በጣም ታሳፍራላችሁ። እውነቴን ነው የምናገረው። ይቺ ልጅ ያንተ ቢያደርጋት ፈጣሪ ላንተ ቢላት ኖሮ እስካሁን ያንተ ሆና ነበረ፣ ያንተ ትሆን ነበረ። ግን ፈጣሪ ያልጻፈውን ደግሞ ሰው በግድ የኔ ያደርጋታለሁ ብሎ ማሰብ ፍጹም ስህተት ነውና።
አንዳንዴ ከፈጣሪም ጋር መጣላት ነው እና ከዚች ልጅ እራቅ፣ እርቀህ እጣ ፋንታህን ፈልግ፣ ተስፋህን ቁረጥ። እውነቴን ነው ማለት ብዙ ሳትሰደብ እስካሁን እውነት አክብረውሃል የሀይሚ ቤተሰቦች ማለት ነው። አክብረንሃል፣ እኛ በጣም አክብረንሃል፣ ትተንሃል። ግን ከዚህ በኋላ ስለ እሷ አነሳለሁ ብትል ግን እኔ በበኩሌ ዝም አልልህም። እውነቴን ነው የምልህ፣ አነዝጥሃለሁ። እንዴ አበዛችሁት ዝም ስትባሉ። በእርግጥ እኔ ተሳዳቢ አይደለሁም፣ ስሳደብም አልሰማችሁም። እውነት ለመናገር ትሳደበ የሰማችሁበት ቦታ ካለ የኔ ቤተሰቦች እውነት እኔ እቀጣለሁ፣ አልሳደብም። ግን ደግሞ እውነት እውነቱን እናገራለሁ። ከዛ ሰዎች ከዚች ልጅ እንድትርቅ ተጽዕኖ እፈጥራለሁ እንጂ ስድብ እንኳን አልሳደብም። የትም ቦታ ተሳድቤ ስለማላውቅ እኔ ማንንም ቢሆን መሳደብ አልፈልግም። ተናግሬያለሁ ከአሁን በፊትም በህይወቴ ስድብ አልወድም። አንዳንዴ ስሜታዊ ሆኜ አንዳንድ ነገር ልናገር እችላለሁ። ከዛ ውጪ ግን አስቤበት ስድብ መሳደብ አልፈልግም። እግዚአብሔር ይመስገን በዚህ እንኳን ራሴን አመሰግነዋለሁ። ተሳዳቢ አይደለሁም። አንዳንድ ሰዎች በስድብ የሚፈምሱ አሉ። እኔ ስማ ባይፈምስ ይቅር፣ ባይሰራ ይቅር፣ ባይመጣ ይቅር። አሹ ወንድማችን ከየሄድክበት ካለው መንገድ ተመለስ። ምክንያቱም በእርግጠኝነት አሁን ላይ በተለይ ሚዲያው ላይ ሀይሚንና ቡራን የሚነቅፍ የሚነካ የእነሱን መንገድ የሚያወላክፍ ነገር እውነቴን ነው የምልህ አያሳድግህም፣ ይጥልሃል እንጂ። የሀይሚ ቤተሰቦች በዚህ አያሳፍሩንም፣ ያነዝጡሃል፣ ችግር የለባቸውም። እና ለአንተም ጥሩ ስላልሆነ ከዚህ መንገድ ወጥተህ በሌላ መንገድ ስራ። ይህ ላንተ አይጠቅምህም። ሀይሚ ያንተ አይደለችም። ተስፋ ቁረጥ። የእህትነት ምክሬ ነው። እውነቴን ነው የምልህ። የሌለ ነገር እየለቃቀማችሁ እያመጣችሁ የእሷን ስም በየቦታው አታንሱ። በቃ ሀይሚና ቡራ ከዚህ በኋላ ፍቅር በፍቅር ናቸው። ስለ ሁሉም ነገር እግዚአብሔር ይመስገን። ሰሞኑን ተጨንቀን ነበር። በቃ በእነሱ የሆነ ነገር ተፈጠረ፣ በመካከላቸው ችግር ተፈጠረ በቃ ብለን ፈርተን ነበረ። ግን እግዚአብሔር ይመስገን ሁሉም ነገር ተስተካክሏል አሁን ላይ። ስለዚህ ተስፋችሁን ቁረጡ፣ ስራችሁን ስሩ፣ በራሳችሁ ከሰራችሁን በመልካም ነገር ስሩ እንጂ የእሷን ስም በማጥፋትና የእሷ ስም በየቦታው እንዲነሳ በማድረግ አይደለም። እና የእኔ ውዶች እወዳችኋለሁ። ቻናሌ like፣ share፣ subscribe እያደረጋችሁ አበረታቱኝ። ከዚህ በኋላ ግን እውነት ለመናገር የሀይሚን ስም ብታነሳ እውነቴን ነው ምልህ ያልሆነ ነገር እንድናገር ነው የምታስገድደኝ። ስለዚህ ከዚህ በኋላ ከሀይሚ ራቅ። ሀይሚ አንተ አይደለችም የሌላ ሰው ናት። የራስህን እጣ ፈንታ ፈልግ። የሰው እንጀራ ስትፈልግ የራስህ እንዳያርብህ ወንድሜ፣ የእህትነት ምክሬ ነው።